ጎበዝ ሰው ታሞ እንኳን መተኛት አይችልም እንዴ? Scroll ሳረግ ቲክቶክ እማየው እናንተ ናችሁ live ከፍታችሁ ስታሙኝ። ውሽዬ ሰርታ ቢሆን ለምና ነው እንጂ ያመጣችሁ ለዛ ማነው አንቺ የለመነው? እኔ መለመን ከተውኩ እኮ ቆየው። Flower እንኳን ስል live ከፍቼ ማንም አይሰጠኝም። ሴትዮ ዘንድሮም ትለምኛለሽ እያሉ ቀንድ ቀንዴን ሲሉኝ ትቼ ካርቶን አይደል እንዴ የምሸከመው? ዊምፒ ሂጂና ውሹ ማናት ብለሽ ጠይቂ። አንቺ በወገቤ እኮ ነው የምሸከመው ልክ እንደ ወንድ እንዴ። ደግሞ አንቺ አትለምኝም። አንቺ 24 ሰዓት live ላይ ቁጭ ብለሽ አትለምኝም፣ ትለምኛለሽ ፊትሽን ታጥበሽ። እና እኔስ ቀን ቀን ሰርቼ ማታ ማታ ተጣጣጥቤ live ላይ ብለምንስ? አንቺም ትለምኝ፣ ሁልሽም ትለምኛለሽ። ዛሬ ውሽዬ ላይ ሲሆን ትበረታላችሁ። ወደቀቻ ውሽዬ። የወደቀ ሰው ዛፍ ላይ ፈላጩ ብዙ ነው። አይዞሽ አልወድቅም። ነገ ተነገ ወዲያ I'm strong woman እነሳለሁ፣ ከፍላለሁ ሰርቼ። ተዊም የራሴን ችዬ ልበድበት አቦ ተዊም በቃ።
ቲክቶክ እንግዲህ ያመጣው መዘዝ እንግዲህ ብዙዎችን አስቆጥቷልም ብዙዎችንም አሳዝኗል ማለት ነው። ብዙዎችም አንገታቸውን የደፉበት ሆኗል። ከዚህም እንግዲህ ሁለቱ ግንባር ቀደም ሆነው በቲክቶክ ላይ ያለቀሱና አሳዛኝ ነገር እየተናገሩ ያሉት ብሩክ I mean ፋሲካ ውሽዬን እንግዲህ ታውቁታላችሁ ብዙዎቻችሁ። የእውነት እኔ በጣም ነው አንዳንዴ እንደዚህ የምናውቃቸውን ሰዎች አምነን የሆነ ነገር ስናደርግ በጣም ልብ ነው የሚሰብሩት ማለት ነው። እንግዲህ እቺ ውሽዬም ብዙዎች ታውቋታላችሁ። ለረዥም ዓመት እንደኛ ሁላችንም ስደት የቆየች እህታችን ናት። ነገር ግን እንግዲህ ብዙ ነገር ሆና ያገኘችውን ብር ከዛም አልፎ ተርፎ ደግሞ እንግዲህ ደግሞ ድፍረቷ ደግሞ ተበድሬ ነው የሰጠው አላለች። ማይ እንደው ፈረደብን። አስባችሁታል? 45,000 ብር እንግዲህ ማለት እንኳን ድርሃም እንግዲህ 100,000 ድርሃም ለማግኘት ራሱ ማርያምን በጣም ብዙ እዛ ስንለው እዛ እዛ ስንለው እዛ ብሩ ራሱ አይበረክትም። አስባችሁታል? እንግዲህ ይህ ብር ከየት መጥቶ እንደሚከፈል እግዜር ይወቀው። ነገር ግን እውነት ለመናገር አንዳንዴ በጣም በቃ የሆነ ስግብግብነት እናበዛለን። ከዛ ባሻገር ደግሞ ብዙን ጊዜ እኔ አይታችኋቸው ከሆነ እነዚህ ቲክቶከሮች ማለት ነው ሰው እያዩ ነው የሚረዱት፣ ሰው እያዩ ነው ማስታወቂያም የተለያየ ነገር የሚሰሩት። ነገር ግን የሆነ ነገር ሆነው የሆነ አንዲት ትንሽዬ TikToker ወይ የራሷ ስራ ጀምራ ወይ ምናምን follow የተለያየ አድርጉ ሲባሉ ወይ ብር ነው የሚጠይቁት ወይንም ዘወር ብለው ማያስገቧት guest ላይ የማያስገቧት ማስባችሁታል። ነገር ግን የሆነ ችግር ሲደርስባቸው መጥተው ሲያለቅሱ እሷ ትንሿ TikToker follower የሌላት በብርም በ tap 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 ግንባር ቀደም ሆና የምትቀድመው እሷ ናትና እውነት ለመናገር በጣም አሁን እነዚህ ትልልቅ ቲክቶከሮች በጣም እያበዙት ነው። እኔ ይቅርታ አድርጉልኝና ዛሬ መናገር አለብኝ። የእውነት የህዝብ ገንዘብ እየዘረፉ ነው ያሉት። 44ቱን ራሱ ይቺ ሀቢባ ራሱ ከዚህ ነገር እንግዲህ እንዳለችበት ብዙዎች እያወሩ ነው ማለት ነው። ስለዚህ እሷ ለሀቅ ቆማለሁ ለሀቅ ምናምን ምናምን ትላለች። ሁሉም በገንዘብ ላይ ነው እንደዚህ የሚዋኙት። እነዛ እነ ቅልቦችም እነ ማናቸው ቤት እናከፋፍላለን ምናምን የሚሉትም አንዳንዴ ይሄ ጆከር የሚባለው እውነት ለመናገር ሲናገር እውነት ነው ማርያምን እና ለዛ ነው። ለማንኛውም ሰላማችሁ ይብዛልኝ ውዶቼ። ስሜታዊ ሆኜ ሰላም ሳልላችሁ ነው የገባሁት ማለት ነው። ሰላማችሁ ብዝት ይበልልኝ። እና እንግዲህ ያው እውነት ለመናገር በጣም ያሳዝናል። ወዴት እያመራ እንደሆነ አንዳንዴ ማሰብ ራሱ የተሳነን ሰዎች በጣም ብዙዎች ስለሆንን እና እንግዲህ እኔ እንግዲህ ያሳዘነኝ ያው ማለት ያሳዘነኝም ሳይሆን ምክንያቱም ሲበሉ ለእኛ አላማከሩንም። ይሄ ሚኪ የሚባለው ራሱ የምር በጣም ነው እንትን ያለኝ ያኔ ያሳዘነኝ። ምክንያቱም ከአሁን በፊት ያው ሚኪ እንደምታውቁት ጥሩ ስራዎችን ሰርቷል። አሁን ነው ከነዚህ ከመሀይሞች ጋር ከተጨመረ አንስቶ የተበላሸ እርዳታ የሚያቆም እርዳታ እንኳን ያው ገንዘብ ትበላለህ ብለውኝ ነው ብሎ መልስ ሰጥቷል ማለት ነው። ነገር ግን ያው በጣም ከባድ ነው ያለው ነገር እውነት ለመናገር ከምኑ ጀምሬ ራሱ እኔ ከምኑ እንደማወራ ግራ ነው የገባኝ። አስባችሁታል? በዚህ ልክ እኔ እንደውች ሌባዋ ራሱ ማለት አስባችሁታል? 50 ምናምን ሚሊየን 50 2 ሚሊዮን ራሱ እኮ ከባድ እኮ ነው ወገን። 2 ሚሊዮን አይደለም 57 ሚሊዮን ነው የተባለው አይደለ? እንግዲህ 60 ሚሊዮን ሊሞላ ትንሽ ነው የሚቀረው ማለት ነው። የእውነት እኔ ምን አይነት ሴት እንደሆነች ምን አይነት ጨካኝ እንደሆነች እኔ አላቅም። የዚሁን ሁሉ ህዝብ ገንዘብ ይዛ የተሰወረች ግለሰብ ፈጣሪ እንደው አመድ ያርጋት። የምር እኔ እንደዚህ አይነት ሴት ሴትም አይደለችም። አመድ እንደው እሳት የሆነባት የነዚህ ሁሉ ለቅሶ የነዚህ ሁሉ መከራ። አሁን ብዙ ወገኖቻችን እየተሰቃዩ ነው ጎበዝ።
በደላላ እየመጡ እናመጣችኋለን እያሉ ብር ብቻ እየቀረጠፉ እየበሉ ከዛ ዜጎችን በጣል ዜጎች ያለ ምግብ ዜጎች ያለ ምን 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 ነው የሚኖሩት እንደምታውቁት ማለት ነው። ስለዚህ በእውነቱ ከሆነ እኔ በጣም ነው ያዘንኩት። እንደ ሰውኛ በጣም ተሰምቶኛልም በጣም አዝኛለሁ። ምክንያቱም የብዙ ድሃዎችን ከብት እየሸጡ መሬት፣ ቤት፣ ብድር እዛ ባሻገር እንደምታውቁት እኛ ጋር ብር ስንበደር በወለድ ነው። ወለዱ ደግሞ እጥፍ ነው የሚወልደው። ባንክ አይሰጥም። ባንክ ዝም ብሎ አይሰጥም ብር በነገራችን ላይ ወይ የሆነ ስራ ኑሮ ቤት ኑሮ ካልሆነ ባንክ ዝም ብሎ አይሰጥም። ግለሰብ ጋር ነው የምንበደር። ግለሰብ ጋር ስንበደር ደግሞ እጅግ በርካታ ብር እጥፍ አድርገን ነው የምንከፍለው። ስለዚህ እንደዛ እያደረግን እየመጣን ደላላ እዚህ እየመጣ ነው የሚጥለን። እውነት ለመናገር ብራችን እየቀረጠፉ እየበሉ ስልካቸውን ይዘጋሉ፣ block ያደርጋሉ። ይሄን ነገር ነው እየተጠቀሙ ያሉት ማለት ነው። ነገር ግን አሁንም ቢሆን እዚህ ውጭ ሀገር የሚሰሩ አንዳንድ አለቅላቂዎች ከድርጊታቸው ሊቆጠቡ አልቻሉም። እውነቴን ነው። አሁንም ቢሆን ሰው ያመጣሉ። እውነት ለመናገር አሁንም ቢሆን ሰው እያመጡ ነው ማለት ነው። እኔ ምን እንደምል ራሱ ግራ ነው ያጋባኝ። 44ቱ የሰው ልጅ በዚህ ልክ መጨከን፣ በዚህ ልክ እንደዚህ መሆኑ አግባብ ነው ብዬ አላስብም። እንደኔ እንደኔ እውነተኛ ኢትዮጵያዊ ነን። በቃ አሁን በጣም ተጨካክነናል። እውነት ለመናገር እኔ ይሄ ተንኮላችን መቼ እንደሚያልቅ ምናምን ነገር አላውቅም። በእውነት በጣም እያበዛ ነው ያለ ነው እና ከእንደዚህ አይነት ድርጊታችን ልንቆጠብ ይገባል። እውነቴን ነው የምላችሁ እኛ የምንሰራቸው ተንኮሎች ነው በቃ ፈጣሪም በቃ ሊደርስልን ያልቻለው ወገን አንዱ ባጠፋው ፈተና እየፈተነ ያለው ወገኖቻችን ሀገራችን እየተሰቃዩ ያሉት በጦርነት በተለያየ ነገር እና የምንሰራው ኃጢአታችን ውጤታችን ተደምሮ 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 ነው እንደዚህ ለፈተና እየዳረገን ያለ። የእውነት በቃ ነገ በቃ እንትን ማለት ያኔ ሐውልት ሆነን ሁሉ የምንቀር ሁሉም ይመስለናል በእውነቱ ከሆነ። እና እኔ በጣም ነው የማዝነው። ያው እኛ መልካም ስራ ስንሰራ፣ እኛ ጥሩ ነገር ስንሰራ ነው እግዚአብሔርን በቃ የሚለን፣ እግዚአብሔርን የሚታረቀን። ግን እኛ ተንኮል ላይ ተንኮል፣ ከክፋት ክፋት፣ ከበደል ላይ በደል እየጨመረን ምንም ፈጣሪ እኛን እንትን የሚልበት የለውም ማለት ነው። እና ያው እንግዲህ ያለው ነገር ይሄ ነው። እንግዲህ ምንም ማድረግ አይቻልም። እንግዲህ ውሽዬም እንግዲህ እግዚአብሔር ይሁንሽ። እንግዲህ መልካም እንግዲህ የኔ እናት እያለቃቀሽ ነው እንግዲህ ቪዲዮሽን ቤትሽን ዘግተሽ excuse me እያልሽ excuse me ብለሽ አመጣሽውን ብር ይኸው ቅርጥፍ አርጋሽ ተቀረጠፍሽ ማለት ነው። እንግዲህ ምን ምን እናደርግሻለን? እግዚአብሔር ይሁንሽ ነው የምንለው እኛ። እንግዲህ እኛ መቼም እናዋጣ ለእናንተ ብለን እኛ አንሰጥም መቼም። እኛ የአረብ ሀገር ቤተሰቦቻችን ስንት እየተራቡ በጦርነት ተፈናቅለው እንደዛ አመድ አመድ መስለው የሚበሉት አጥተው መቼም እንግዲህ እናንተ ጠግባችሁ ማስታወቂያ እናሰራለን ፏ ብትን እያልሽ እያስተዋወቅሽ ነበር ወይ? ፏ ብትን ፏ ብትን አድርጋሽ እኮ ሄደች እኮ አሁንማ ወይኔ በላቸው እና እንግዲህ እግዚአብሔር ይሁንሽ ነው የምለው የኔ እናት፣ እግዚአብሔር ይሁንሽ ውሽዬ የኔ እናት። ሌላማ ምን አደርጋለሁ እና ያለው ነገር ይሄ ነው ማለት ነው። ቤተሰቦች በተረፈ ሰላማችሁ እንደዚህ ተትረፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ የኔ ምርጦች ምርጣ ምርጦች። እና ይሄ ነው ያለው ነገር። በተረፈ ወሬ ያበዛሁባችሁ አይደለ guys? አዎ ሰላማችሁ ይብዛልኝ። እናንተ ቻናሌን subscribe አድርጉ። Subscribe ስለምታረጉ እጅግ በጣም እናመሰግናለን። Share ም አድርጉልኝ። By the way ቻናሌ እየታየልኝ አይደለም because 40 ምናምን ሺ subscribe አለው ግን مافي فايدة 40 ምናምን ሺ subscriber እና ያለው ነገር ይሄ ነው ማለት ነው። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ። እንወዳችኋለን፣ እናከብራችኋለን። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ወይኔ ዛሬ በጣም ብዙ ሰዓት ቆዩ አስባችሁታል? ኧረ በስመ አብ። እኔ እንደው መቼ ነው ተሳክቶልኝ በጊዜ የምተኛው? አሁን እኮ በቃ እንቅልፌን ራሱ እኮ ተውኩት። በስመ አብ ወልድ። ከዛ ቀን ስንገላጀ ስንገላጀ ነው የምታዩኝ። እግዚአብሔርን ነው ሸዋ እና ይሄን ያለው ነገር ውዶች።